بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن والاه. أما بعد። ውድ የነሲሓ ቤተሰቦች፣ አባት እናቶቼ፣ ወንድም እህቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ አላህ ስብሓነሁ ወተዓላ ከደነገጋቸው በርካታ ድንጋጌዎች መካከል አንዱ ሐጅ ነው። አላህ ስብሓነሁ ወተዓላ የተለያዩ ድንጋጌዎችን ሲደነግግ እነዛን ድንጋጌዎች ለሰው ልጆች አመቺ ተስማሚ አድርጎ ከነዚህ ድንጋጌዎች ባሻገር ብዙ መልእክቶችና ቁም ነገሮችን እንድንማር፣ ከዛ በኋላ እውነተኛ ለአላህ ስብሓነሁ ወተዓላ ባሪያዎች እንድንሆንና ተጠቃሚዎች እንድንሆን ብዙ ነገሮችን ይደነግጋል። ከነዚህ ድንጋጌዎች መካከል መግቢያ ላይ ለመጥቀስ እንደሞከርኩት ሐጅ ይገኛል። ሐጅ እንደሚታወቀው የአላህን ስብሓነሁ ወተዓላ ቤት በማሰብ የተለያዩ ተግባራትን፣ ውስን ሸሪዓዊ ተግባራቶችን ለመፈጸም መሄድና መጓዝ ሲሆን እዚህ ሐጅ ውስጥ የሚወሰዱ በጣም በርካታ ቁም ነገሮች አሉ። ሐጅ ብዙ ምስጢሮች አሉት። ሐጅ በሰው ልጆች ህይወትም በግለሰብም ይሁን በማህበረሰብ ደረጃ በቤተሰብ ደረጃ የሚወስዳቸው በርካታና ልዩ ቁም ነገሮች አሉ። እነዚህና መሰል ቁም ነገሮችን የምንዳስስበት፣ የምንማማርበትና የምንተዋወስበት መድረካችን ነው። በአላህ ስብሓነሁ ወተዓላ ፍቃድ ከዚህ ሐጅ የምንወስዳቸው ቁም ነገሮችና ትምህርቶች ምን ይመስላሉ? ሐጅ የህይወታችን መመሪያ የተመሰረተበት ብዙ ነገሮች ያቀፈ በመሆኑ የተነሳ ስለ እነዚህ እስቲ እየቃኘን እንወያያለን፣ እንማማራለን። ይህንም ለመነጋገር በዚህ ርዕስ ላይም ለመወያየት ሁለት የተከበሩ ኡስታዞች ወንድሞች አጠገቤ ይገኛሉ። በስተቀኜ ኡስታዝ ሱልጣን ኸድር ይገኛሉ። አህለን ወሰህለን።
حياك الله.
አላህ ይባርክ ፊክ። በስተግራ በኩል ኡስታዝ ሳልሕ አሕመድ ይገኛሉ። አህለን ወሰህለን። አላህ ይስዓድኩም ወይባርክ ፊኩም። እንግዲህ መግቢያ ላይ ለመጥቀስ እንደሞከርኩኝ ከዛሬ የምናወራውና የምንመለከተው ከሐጅ ጋር የተያያዙ አስፈላጊና ወሳኝ ነጥቦችን እንቃኛለን። በተለይ ሶስት ነጥቦች ላይ አተኩረን ነው የምንወያየው የምንነጋገሩ የሚሆነው። አንደኛ ሐጅና ተውሂድ። ሐጅ ውስጥ ከሚስተዋሉ መሰረታዊ ነገሮች ሐጅም ይሁን ሌሎች ዒባዳዎች የተደነገጉበት ምክንያት አንዱ አላህን ስብሓነሁ ወተዓላ በብቸኝነት መገዛት ነውና ይሄ ነገር ሐጅ ላይ በጣም ይጎላል። ስለዚህ በዚህ ጉዳይ ላይ እንወያያለን። ከዛ በኋላ ሐጅ ላይ ከሚጎሉ ከሚስተዋሉ ነገሮች መካከል የአንድነት እና የመቀራረብ የመናበብ ጉዳዮች ይኖራሉ። የእኩልነትና የሚዛናዊነት ገጽታ በትክክል ሐጅ ላይ የሚስተዋልበት ሁኔታ አለ። ስለ እነዚህ እንነጋገራለን። ጨምረንም ሐጅ ውስጥ ያሉ ድንጋጌዎች በል ሸሪዓ ውስጥ ያሉ አጠቃላይ ድንጋጌዎች መመሪያዎቻቸው በተይሲር ላይ ገር በሆነና ቀላል በሆኑ ነገሮች ላይ የተመሰረተ ነው። ለሰው ልጆች በማይከብድና አስቸጋሪ ባልሆነ መልኩ በእነዚህ ዙሪያ ኢንሻአላህ ውይይታችንን እናካሄዳለን። ከመጀመሪያው እንግዲህ ስንጀምር ከሐጅ ከምንማራቸው ጉልህ ቁም ነገሮች መካከል አንዱ ተውሂድ ነውና እስቲ በዚህ ዙሪያ ሐጅና ተውሂድ ያላቸው መሰረታዊ ግንኙነትና ዋና መልእክት ምን ይመስላል የሚለውን ኡስታዝ ሱልጣን አህለን ወሰህለን።
طيب، بسم الله والحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه وسلم، وبعد، فالسلام عليكم ورحمة الله وبركاته. طيب، ሐጅና ተውሂድ ያላቸው ትስስር በጣም ጠንከር ያለ ነው። በመሰረቱ አላህ ስብሓነሁ ወተዓላ ምን ይላል? ወሊላሂ ዐለ ናሲ ሒጁ ልበይቲ መን እስተጣዐ ኢለይሂ ሰቢላ። ለአላህ ስብሓነሁ ወተዓላ ተብሎ ሐጅ መደረግ እንዳለበት ነው። ስለዚህ ሐጅ ዒባዳ ነው ወይም ደግሞ ትዕዛዝ ነው፣ ጣዓ ነው። ማንኛውም ጣዓ ሰላት ሆነ ሐጅ፣ ዘካ፣ ማንኛውም ነገር ለአላህ ስብሓነሁ ወተዓላ ስትፈጽመው ይሄ ምንድን ነው? ተውሂድ ነው። ለአላህ ስብሓነሁ ወተዓላ ብቻ ነው የምታደርገው። ይሄ አንደኛው ተውሂድና ሐጅን የሚያስተሳስረው ነገር ነው። ሁለተኛው ደግሞ ሐጅ ዒባዳ ነው። ዒባዳ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ያገኝ ዘንድ ሁለት መሰረታዊ መስፈርቶችን ማሟላት አለበት። አንደኛው ለአላህ ስብሓነሁ ወተዓላ ተብሎ መሰራት ኢኽላስ መኖር አለበት። ኢኽላስ هذا من صميم التوحيد ነው። የተውሂድ ዋናው አስኳሉ ወይም የጥግ ክፍሉ ነው። كذلك ሙታበዓ፣ የረሱሉን ሰለላሁ ዐለይሂ ወሰለም ሀዲይን ሱናን ተከትለህ መፈጸም ይኖርብሃል ማለት ነው። ይህ በራሱ ዑለማዎች ምን ይሉታል? ተውሂድ ለሶስት የሚከፍሉ ቢኖሩም አንዳንዶቹ ተውሂዱል ሙታበዓ ብለው ይከፍሉታል። ያኒ ይሄ ከአላህ ጋር ባይገናኝም ግን ያው በመከተል ደረጃ ረሱልን ሰለላሁ ዐለይሂ ወሰለም ብቻ መከተል እንዳለብህ የሚያሳይ ነው ማለት ነው። ይህ ቁም ነገር በተለይ ሐጅ የሚያደርግ ሰው ሊያስተውለው ይገባል። ሐጅን እያንዳንዱ ኹጥዋ፣ እያንዳንዱ እርምጃ በእርምጃ ስትመለከተው ከአነሁ መድረሳ ነው፣ ትምህርት ነው፣ ትምህርት ቤት ነው። ያኔ ምን የምትማርበት፣ መጨረሻ ላይ ተውሂድን ይዘህ የምትወጣበት ነው። ሰው ካስተዋለው አብዛኛውን ጊዜ ሰዎች ያው አንድን ዒባዳ በሚፈጽሙበት ጊዜ ያንን ነገር ለመላቀቅ አለ አይደለ፣ የሆነ ሸክም አለ፣ ያንን ለመላቀቅ አይነት እንጂ ምንድነው የተፈለገበት፣ ዓላማው ምንድን ነው የሚለውን ነገር ብዙዎቹ አያስተውሉት። ስለዚህ አንደኛ ስለዚህ ርዕስ ራሱ መነጋገር ያስፈለገበት ለምንድን ነው ከተባለ አንድን ዒባዳ ዓላማውን መንፈሱን ተረድተህ በምትፈጽምበት ጊዜ አንደኛ በትክክል ማለት ነው በኹሹዕ ያንን እንድትፈጽም ያደርጋል። ሁለተኛ ደግሞ እንደ ሸክም ሳይሆን የምትቆጥረው በእያንዳንዱ ሐረካ እንቅስቃሴ ላይ ለዛ ታገኝበታለህ፣ ጣዕም ታገኝበታለህ ማለት ነው። ምክንያቱም መድረሳ ነው፣ ብዙ ህይወትህን የሚቀይር ነገር ነው ማለት ነው። ከዛሊክ ተውሂድ ሲባል ሁለት ነገሮችን ያሟላ ነገር ነው። አንደኛው አልኢስባት ነው፣ አምልኮት ለአላህ ስብሓነሁ ወተዓላ ማጽደቅ ሲሆን፣ ሁለተኛው ደግሞ ከአላህ ስብሓነሁ ወተዓላ ውጭ ያሉ ተመላኪዎችን ውድቅ ማድረግ ነው። ይህንን ጽንሰ ሀሳብ ተውሂድ ላይ ጎልቶ ትመለከተዋለህ ማለት ነው። ናም።
ሐጅ ላይ።
ናም፣ ሐጅ ላይ ይህን ነገር ጎልቶ የምትመለከተው ይሆናል ማለት ነው። አንድ ሰው ገና ተልቢያ ወይም ኢሕራም ሲጀምር لبيك اللهم لبيك لبيك لا شريك لك ብሎ ከአላህ ስብሓነሁ ወተዓላ ውጭ ያሉ አማልክቶች ውድቅ ያደርጋል ማለት ነው።
ከተልቢያ በፊት ራሱ ኡስታዝ ሱልጣን፣ የቤቱ ቢና አስለን ቤቱ ቤተል ዐቲቅ በሚገነባበት ጊዜ ነቢዩላህ ኢብራሂምና እስማዒል ዓለይሂም ሰላም ሲገነቡ በተውሂድ ላይ የተመሰረተ ነው አገነባባቸው ራሱ። ربنا وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ይሄ ራሱ አንድ መሰረት ነው። ራሱ ካዕባው የተገነባበት አንድ መሰረት ነው። በዚህ ላይ ተዕሊቅ።
ጀዛከላሁ ኸይረን። ማለት ያው አንድ ሰው ሐጅ ሲያደርግ ያው ከኢሕራሙ ነው የሚጀምረው ብዬ ነው። ወኢላ ያው ኹጥባ በኹጥባ ስትመለከት ወደ ካዕባ ገና ስትመለከት የምታቀርበው ጥያቄ አለ። من الذي بنى هذا البيت፣ ይህንን ቤት ማን የገነባው ሲባል ይህንን ቤት የገነባው ኢብራሂም ዓለይሂ ሰላም እና እስማዒል ልጃቸው ነው። ስለዚህ ኢብራሂም የሚታወቁት ኢማሙ አልሙወሒዲን በመባል ነው የሚታወቁት። ስለዚህ የተውሂድን ጉዳይ በደንብ እንድታስታውስ ያደርግሃል። ከዛሊክ አሁንም ያው እግረ መንገዳችን ካነሳን አይቀር ሰዎች ገብተው ጠዋፍ ያደርጋሉ። ጠዋፍ ዒባዳ ነው። እዚህ ቦታ ላይ ነው ሰዎች ጠዋፍ ማድረግ እንዳለባቸው የሚገነዘቡት ማለት ነው። ሙስሊሞች ማለት ይቻላል አብዛኛው ሙስሊሞች ሐጅ ሲባል አእምሯቸው ላይ የሚመጣው እዛ መካ ካዕባ ዙሪያ ነው፣ ግልጽ ነው እንጂ ሌላ ቦታ ላይ ሐጅን እናድርገው ቢባል ሰው አይቀበልም። ማንኛውም ሰው ማለት ነው፣ ሙስሊሙ اتفاقا ኢላ ምናልባት ሻዝ የሆኑት ሲቀሩ ማለት ነው። ስለዚህ ጠዋፍ በራሱ የሚደረገው እዛ ቦታ ላይ መሆኑ፣ ለአላህ ስብሓነሁ ወተዓላ ተብሎ መደረግ እንዳለበትና እንዲሁም ደግሞ ቀብር ላይ ጠዋፍ መደረግ እንደሌለበት በዛው እንትን ታያለህ። ከዛሊክ ቅድም ያነሳነው ነገር ናም ሙኻለፈት አልሙሽሪኪን፣ ሙሽሪኮችን መቃረን በራሱ አንዱ የተውሂድ ክፍል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደሚታወቀው ሐጅ ያደረጉት
10ኛው ዓመተ ሂጅራ ነው እንጂ 9ኛው ዓመተ ሂጅራ ላይ ሰዎች ጠዋፍ ያደርጉ ነበር። ስለዚህ ቀድመው አቡበከርን ነው የላኩት። ይሄም የሆነበት ምክንያት ከዛ በፊት ሙሽሪኮች ራቁታቸውን ነበር ጠዋፍ የሚያደርጉት ማለት ነው። ያ ቦታ ከዛሬ ቀን ጀምሮ ማለት ነው ማንም ሰው ራቁቱን ሆኖ ጠዋፍ እንዳያደርግ የሚል መልእክት በአቡበከር መልእክቱ ተላልፏል ማለት ነው። ይሄ በራሱ ምንድነው? ሙኻለፈተል ሙሽሪኪን። እያንዳንዱ ኹጥዋ ማለት ነው ስትመለከተው ሐጅ የመጣው ሰዎችን ሙስሊሞችን ተውሂድን ሊያስተምር እንደሆነ በደንብ ትገነዘባለህ። ነገር ግን በጣም ሚነል ዐጂብ በጣም የሚገርመው ሰዎች የሚናገሩትን ራሱ እንደማያስተነትኑ የምታውቀው ሰውየው لبيك اللهم لبيك لبيك لا شريك لك እያለ፣ ነገር ግን እዛ ቦታ ላይ ሆኖ አንዳንዴ እንደምንሰማው ራፊዳዎች ያ ሁሴን፣ ያ ዓሊ፣ ያ ፋጢማ፣ ሌሎችም ደግሞ እንደዚሁ የአብደልቃድር ጂላን ብለው ሲማጸኑ ታያለህ። ይሄ ቀጥታ ከተውሂድ ቃል ጋር የሚጋጭ የሆነ ነገር ነው ማለት ነው። ስለዚህ ይህንን ቃል ቆም ብሎ ማስታወስ አለበት፣ ማስተዋል አለበት። لبيك اللهم لبيك ማዕናው ራሱ ትርጉሙ ምንድን ነው? أي أستجيب لك፣ ያኒ ለአንተ ሙሉ ለሙሉ ለጥሪህ ምላሽን ሰጥቻለሁ። استجابة بعد الاستجابة ነው። እና لبيك اللهم لبيك لبيك لا شريك لك إن الحمد والنعمة፣ شوف ምስጋና ውዳሴ ለአንተ ነው። ከአንተ ውጭ ላለ አካል በፍጹም የተገባ አይደለም። إن الحمد والنعمة ጸጋም لك والملك لا شريك لك። ይህ لا شريك لك ሲባል እንግዲህ ተውሂድ እንደሚታወቀው በሶስት ይከፈላል። توحيد الربوبية፣ ኡሉህያ፣ أسماء صفات። ስለዚህ በሶስቱም የተውሂድ ክፍሎች لا شريك لك፣ እንዲሁም በተዘዋዋሪ ተውሂድ ለሶስት ወይም ደግሞ ለሁለት እንደሚከፈል ከዚህ ከረሱሉ ሰለላሁ ዐለይሂ ወሰለም ተልቢያ የምናውቀው ነገር ነው። ምክንያቱም إن الحمد والنعمة፣ ሐምድ እንግዲህ ምስጋና ውዳሴን ወደ አላህ ስብሓነሁ ወተዓላ በምታቀርብበት ጊዜ ይሄ ኡሉህያን ወይም ደግሞ ሩቡብያን የሚያሳይ ነው። ወኒዕመተ ጸጋ ያንተ ነው። እንዲሁም ሌሎች የዒባዳ አይነቶችን በተለይ ሐጅ ላይ የሚፈጸሙ ዒባዳ አይነቶች ላይ ተውሂድ በደንብ ጎልቶ የምታይበት ሁኔታ አለ ማለት ነው።
የሙሽሪኮች ተልቢያ ከዚህ የተለየ ነበር አይደል? لبيك اللهم لبيك لبيك لا شريك لك لبيك
إلا شريكا لك تملكه
وما ملك ይሉ ነበር።
አይዋ ናም።
ይህ እንግዲህ ለአላህ ስብሓነሁ ወተዓላ ሸሪካ አለው፣ ግን ይሄ ሸሪካ ራሱ ደካማ እንደሆነ ከአላህ ቁጥጥር ስር እንደሆነ ራሱ ይናገራሉ። ግን ኢስላም መጥቶ በዚህ ተልቢያ ላይ ያለውን ነገር አስቀምጧል። ሐቂቃ ትክክለኛው ተልቢያ እና ሐታ ነቢዩ ዓለይሂ ሰላቱ ወሰላም ስናስተውል ሰሓባዎቹ ከዚህ በኋላ ከተልቢያው መግቢያ በኋላ ያለው ማንኛውም ነገር ሲጠቀሙ ተውሂድ ይሁን እንጂ ተቀብለው ነበር ረሱል ሰለላሁ ዐለይሂ ወሰለም። አንዳንድ ሰሓባዎች ተጨማሪ ተልቢያንም ሲሉ ያስተናገዱበት ሁኔታ አለ። ጠይብ፣ በዚህ ላይ ተጨማሪ ነገር።
ናም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐቂቃ ያው ብዙ ነገሮች ተነስተዋል በአጭር ሰዓት ማለት ነው። እኔ ማለት የምፈልገው በዚህ ዙሪያ ተቅሪበን ከመነሻው እንዳልነው ካዕባን ያየ ሰው፣ ለሐጅ አላህ ሱብሓነሁ ወተዓላ የወፈቀው ሰው በአብዛኛው የሚያስታውሰው የነቢዩላህ ኢብራሂምና የቤተሰባቸውን ሐያት ነው እና እያንዳንዱ የሐጅ ክንዋኔ ይህንን የሚያስታውስ ነው የሆነው ማለት ነው። ኢማሙል ሑነፋ በመባል የሚታወቁት የሙዋሂዶች ዋና መሪ ምሳሌ ናቸው ኢብራሂም ዓለይሂ ሰላም። ስለዚህ የእሳቸውን ትልቅ ውለታና ማንነት የሚያስታውስ ነው። ስለዚህ ማንኛውም ሰው ለምሳሌ ጠዋፍ ሲያደርግ የኢብራሂምን ያስታውሰዋል። አቡል አንቢያ ናቸው። በዛ ላይ አስናሞችን ጣዖታትን የሰባበሩ ናቸው። ከዚሁም ባሻገር ካዕባን ይገነቡ ናቸው። ካዕባን በሚገነቡበት ጊዜ ቅድም አንስተው ነበር፣ ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም የሚለው በራሱ ያው ስለ ቀቡል ዐመል ነው ጭንቀታቸው የነበረው። ይሄም ሚን ሰሚም ተውሂድ ነው በራሱ ማለት ነው። የተውሂድ አስኳልና መገለጫ ነው። ምክንያቱም እያንዳንዱ ሰው ዒባዳውን ሲያደርግ በኢኽላስና ወደ አላህ ስብሓነሁ ወተዓላ ተስፋ በማድረግ ሊሆን ይገባል። ይሄ አንድ ነው። ሁለተኛ አላህ ስብሓነሁ ወተዓላ ስለ ነቢዩላህ ኢብራሂም እና የካዕባ ሁኔታ ሲነግረን ሱረቱል ሐጅ ላይ وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا፣ ቦታውን ካመቻቸንለት በኋላ ይላል አላህ ስብሓነሁ ወተዓላ። ከዛ ምንድነው የሰጣቸው ትእዛዝ? ألا تشرك بي شيئا፣ በእኔ ላይ ማንንም እንዳታጋራ። ከዛ وطهر بيتي للقائمين أو للطائفين والقائمين والركع السجود። ይሄ ነውና ጠዋፍ ለሚያደርጉ ሰዎች፣ ለሚሰግዱ ሰዎች ይህንን ቤት አመቻቸው። አላህን ስብሓነሁ ወተዓላ ለማምለክ የተዘጋጀ ቤት ነው ማለት ነው፣ ሲዘጋጅ ሲሰራ ራሱ ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ وأذن في الناس بالحج አላቸው። ይህንን የሐጅ ጥሪ እንዲያስተጋቡ ለሰዎች እንዲጣሩ አደረጋቸው። በዛ ሰዎች ተቀብለው ወደ ኢብራሂም ዓለይሂ ሰላም ጥሪ በመምጣት ያንን ሐጅ ጀመሩ ማለት ነው። ይህ ሐጅ ከመነሻው በተውሂድ መነሻ ላይ መሰረት ያደረገ ነው። ትንሽ ቆይቶ እዛው አንቀጾች ላይ ስትሄድ አላህ ስብሓነሁ ወተዓላ ይህንን ያዘዘበትን ስታይ ከዛ ምን ይላል አላህ ስብሓነሁ ወተዓላ? حنفاء لله غير مشركين به وليطوفوا بالبيت العتيق አለና በዚህ በጥንታዊ ቤት ዙሪያ ጠዋፍ ያድርጓልና حنفاء لله ለአላህ አላህን በብቸኝነት እያመለኩ አላህን በብቸኝነት እየጠሩ ከሽርክ የጠሩና የራቁ ሆነው ይህንን ጠዋፍ ያድርጉ ይለናል። ከዛ እንዲያውም የሽርክን አስከፊነትም አላህ ስብሓነሁ ወተዓላ በጣም ጠንከር ባለ ገለጻ የጠቀሰበት እዚሁ አያ ላይ ነው። ومن يشرك بالله فكأنما خر من السماء፣ ከሰማይ እንደወደቀ ነው አላህ ስብሓነሁ ወተዓላ። ከዛም ደግሞ فتخطفه الطير በሚል ምሳሌያዊ ገለጻ ሰጠው ማለት ነው። እና ኢብኑል ቀይም ዓለይሂ ረሕመቱላህ በዚህ ላይ ታዕሊቅ አድርገዋል። ምንድን ነው ያሉት? አንድ ሰው ከሰማይ እንደወደቀ ነው የተባለውና ከዛ ደግሞ ልክ እየወደቀ እያለ መሬት አላረፈም፣ በመሀል በራሪዎች እንደነጠቁት አይነት ነው አላህ ሱብሓነሁ ወተዓላ የገለጸው። ሩቅ ቦታው እንደጣሉት ማለት في مكان سحيق። ይህንን ሲጠቅሰው የተለያዩ ሹቡሃቶችና ውዥንብሮች አወናብደው ከቀጥተኛው መንገድ ማውጣታቸውንና ለሽርክ እንደሚዳርጉት እየገለጸ ነው የሚል ነው። አንድ ሲጨምር እዚሁ አንቀጹ መጨረሻ ላይ አላህ ምን አለ? በዚህ በሐጅ ስነ ስርዓት ውስጥ የምናውቀው የሀዲና የእርድ ተግባር አለ። ያን አስመልክቶ لن ينال الله لحومها ولا دماؤها ولكن يناله التقوى منكم። ይሄ እንደዚሁ እያንዳንዱ ዒባዳችን ላይ አላህን ስብሓነሁ ወተዓላ ብቻ እንድናስብ ነው። አላህ ስብሓነሁ ወተዓላ ከስጋውም ደሙም ምኑም አይደርሰውም። የእናንተ ተቅዋና አላህን ማላቅ አላህን ከፍ አድርጋችሁ ለአላህ ብላችሁ መፈጸማችሁ ይህ ነው ለአላህ የሚደርሰውና አላህ ስብሓነሁ ወተዓላን በብቸኝነት አምልኩ እያለ ነው። ስለዚህ ከመጀመሪያው እስከ መጨረሻው ስናይ ኢብራሂም ዓለይሂ ሰላም ባስቀመጡት ቀዋዒድና ቤቱን በገነቡበት ዓላማ በዛው ላይ የተመሰረተ ነው የሐጅ ተግባር። ይህ ነበረ እሳቸው ያስተማሩት። ቆይቶም ከተበረዘና ቅድም እንዳላችሁት ተልቢያቸው የሙሽሪኮች ራሱ ዲናቸው ተበርዞ ከኢብራሂም ዓለይሂ ሰላም አስተምህሮት አፈንግጠው የተለያዩ የሽርክ ተግባሮች ውስጥ በተዘፈቁበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም መጥተው ያው እዛ አካባቢ የገቡ አስናሞችን በአጠቃላይ አጠሩት ማለት ነው። ለቀድ ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያሉ ረሱል ሰለላሁ ዐለይሂ ወሰለም ጣዖታትን ያፈራረሱበት ሂደት ነው ያለው። ከዛ በኋላ ልክ ከቤቱን እንዳጠሩት ከሙስሊሞችም ልቦና እንደዚሁ ጣዖታትን፣ ባዕድ አምልኮን፣ ይህ መጥፎ ነገርን በአጠቃላይ አጠሩ ማለት ነው። እና እንግዲህ ተውሂድ ያው አሁንም የምናየው ይህ የሐጅ ቤቱ የተመሰረተበት ዓላማና ግብ መሆኑን እናያለን። ከዛም በኋላ ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱ ክንዋኔ ላይ ይህንን ጠቅሰውታል። አንዳንዱን እንግዲህ እየተቀባበለን ብናወራ ይሻላል ኢንሻአላህ። ሌሎቹም የዒባዳ ተግባራቶች ላይ ይሄኛው ግልጽ ነው።
ጀሚል፣ ጀዛከላሁ ኸይር ባረከላሁ ፊክ። አሁንም ሐጅ ላይ ተውሂድ ከሚንጸባረቅባቸው አጋጣሚዎች መካከል በሰዒ በይነ ሰፋ ወልመርዋ ነው እና እዚህ ላይ ያለው መገለጫዎች ምን አይነት ነገሮች አሉ? ከድንጋጌውን አላህ ዐዘ ወጀል إن الصفا والمروة من شعائر الله ይላል። ከዛ በኋላ ሰዒ በምናደርግበት ጊዜ የምንላቸው አዝካሮች አሉ እና እነዚህ መዛሂር ተውሂድ ያሉትን ገጽታዎች እስቲ።
طيب، جزاك الله خير።
ያው ኡስታዝ ኢልያስ ማነው ሳልሕ ያነሳውም አንድ የቁርአን አያ አስታወሰኝ። ያ ምንድነው? حنفاء لله غير مشركين به የሚለውን እብን አባስ ሲፈስሩት هم الحجاج ነው ያሉት። ሁጃጆች ናቸው በዚህ አያት የተፈለገበት ማለት ነው። ስለዚህ ዋናው የተውሂድ አላማው ከተውሂድ የሚወሰደው ቁም ነገር ማነው ከሐጅ የሚወሰደው ቁም ነገር ተውሂድ መሆኑን በደንብ የቁርአን አንቀጹ ይናገራል ማለት ነው። እያንዳንዱ የሐጅ ክንዋኔዎች እንቅስቃሴዎችን ስትመለከት ቅድም እንዳልነው አንደኛ ጣዓ ነው። ጣዓ፣ ትዕዛዝ፣ ዒባዳ ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት ነው። በተለይ ደግሞ ሐጅ ላይ ከሚንጸባረቁ ተውሂድ የሚንጸባረቅባቸው ነገሮች እንደጠቀስከው አሳዕዩ በይነ ሰፋ ወልመርዋ፣ በመርዋና በሰፋ መካከል በምንሮጥበት ጊዜ የሚባል ዚክር አለ። ዚክር ራሱ ምንድን ነው? ማንን ነው የምታወድስበት? አላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ ብቻ የምትቀድስበት ነው። እና ስለዚህ ብዙ ዒባዳዎች ማለት ይቻላል ብዙ ዒባዳዎች የተደነገጉት لإقامة ذكر الله كما قال النبي صلى الله عليه وسلم إنما جعل الطواف بالبيت والسعي بين الصفا والمروة لإقامة ذكر الله። የአላህ ስብሓነሁ ወተዓላ ስም ለማንሳት ሲባል ነው። كذلك ሰላት ራሱ ብትመለ وأقم الصلاة لذكري። ስለዚህ ሰላት ራሱ የተደነገገው አላህ ስብሓነሁ ወተዓላ ለማውሳት እሱን ለማወደስ ነው። ስለዚህ ተውሂድ ያኒ ዚክር ብዙ እንትኖች ትመለከታል፣ የዚክር ቦታዎች ማለት ነው። በይነ ሰፋ ወልመርዋ ዚክር ነው። كذلك የውሙ ዓረፋ ዱዓ የሚደረግበት ነው። ولهذا النبي صلى الله عليه وسلم خير دعاء دعاء يوم عرفة وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይህ ሐዲስ ራሱ በደንብ ቆመ ብለን ብናስተውለው ሐቂቃ ተውሂድን ማለት ሐጅ ዋናው የተፈለገበት ተውሂድ እንደሆነ ይገባናል። ምክንያቱም ከእለቶች ሁሉ በላጩ የሆነ ቀን አረፋ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ነገሩን። እንዲሁም ደግሞ ከዱዓዎች እንግዲህ እንደሚታወቀው ከዒባዳ በላጭ የሚባለው ዱዓ ነው አይደለ እንዴ? ነቢ ሰለላሁ ዐለይሂ ወሰለም الدعاء هو العبادة ነው ያሉት። ዱዓን እክትሳር ሲያደርጉት ሲያሳጥሩት ዒባዳን ዱዓ ነው ያሉት። ስለዚህ ኸይሩ ዱዓ ዱዓው የውም ዓረፋ በላጭ ቀን ከሆነ ከእንደገና በዛን ቀን የሚደረገው ዒባዳ በላጩ ዒባዳ እንዲሁም ደግሞ ኸይሩ ማ ቁልቱ ወነቢዩነ ሚን ባዕድ እኔም ሆነ ከኔ በፊት የነበሩ ነቢያቶች ከተናገሩት ከዘከሩት ዚክር መካከል በላጩ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير።
ሳዒ ላይ ከሚደረገው የመጀመሪያው ዱዓ لا إله إلا الله፣ ወደ ቂብላ ዞሮ لا إله إلا الله والله أكبر لا إله إلا الله وحده لا شريك له له الملك وله الحمد وهو على كل يحيي ويميت وهو على كل شيء قدير لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده። ይህን ይደጋግማል። እንግዲህ حتى ሳዒልና السعي بين الصفا والمروة ላይ ይሄ ነገር ተንጸባርቋል። እስቲ ይህን ማዕና ትንሽ እንመልከተው፣ የአዝካሩን ማዕናና ተውሂድ ላይ ያለውን ትኩረት ማለት ነው።
طيب لا إله إلا الله وحده لا شريك له አምልኮት ከአላህ ስብሓነሁ ወተዓላ በስተቀር ለሌላ አይገባም የሚል መልእክት አለው። እዚህ ጋር ኢስባትን ነው። كذلك لا شريك له እንዲሁም ደግሞ ምንም አጋር የለውም። ቀደም ሲል ጠቅሰነዋል። ለዛ ነው ያለፍኩት ማለት ነው። ማለት አላህ ስብሓነሁ ወተዓላ በአምልኮት በባህሪያት ደረጃ ማለት ነው። እንዲሁም በተንከባካቢነቱ በሩብያ ለእሱ አጋር የለውም። ብቸኛ የሆነ ተመላኪ የሆነ አምላክ መሆኑን በደንብ የሚያንጸባርቅ ነው ማለት ነው። ስለዚህ ይህንን ሐጅ ላይ የሚያደርግ ሰው ማለት ነው፣ ሐጅ የሆነ ሰው በደንብ ማዕናውን ማስተዋል ይኖርበታል ማለት ነው።
ኢዘን እዚህ ላይ ራሱ ሶስት ጊዜ ተደጋግሞ ነው የምናየው የወሕዳንያ ቃል ተጠቅሶ የምናስተውለው። ሌሎች መዛሂሮች አሉ። ለምሳሌ ከጠዋፍ በኋላ ኡስታዝ ሳልሕ ጋር ልምጣና ከጠዋፍ በኋላ መቃም ኢብራሂም ላይ ከመቃም ኢብራሂም ጀርባ ሁለት ረካ ይሰገዳል። እዛ ቦታ ላይ የሚቀሩት ሁለት ሱራዎች አሉ፣ ሱረት አልካፊሩን እና ሱረት አልኢኽላስ። ከዛ በኋላ አረፋ አካባቢ ያሉት፣ ሚና አካባቢ ያሉት አዝካሮች፣ ተግባራት ከተውሂድ ጋር ያላቸው ቁርኝነትና
ሐቂቃ እንዳየነው ናም ከተልቢያ ጀምሮ ሁሉንም ነገሮች ከተውሂድ ጋር የተቆራኙ ናቸው። እንዳልነው መናራ ሚን መናራት ተውሂድ፣ የተውሂድ ዋና ዓላማና መገለጫ ነው ራሱ ሐጅ ማለት ነው። ከዚህ በፊት ያው እንደ መነሻ ላንሳውና ጃብር ብን ዓብድላህ የዘገቡት የረሱል ሰለላሁ ዐለይሂ ወሰለምን የሐጅ ክንዋኔ የሚያሳየው ሐዲስ በጣም ረዥም ነው። በጣም ብዙ ተፋሲሎች ዝርዝር ነገሮችን የያዘ ነው እና እንደተጠቀሰው ሐዲሱ ጃብር ብን ዓብድላህ ይህንን ሐዲስ ሲያስተላልፉ በጣም እድሜያቸው ከፍ ብሎ አይናቸው አያይም ነበረ፣ ሽማግሌ ነበሩ። ነገር ግን ከአኑ ልክ የዛኑ ዓመት እንደተከሰተ ክስተት ነው እያንዳንዱን ነገር ያስቀመጡት እና ሰሓቦችን በጣም ዒናያ ሰጥተው ስለያዙት ነው። ግን አሁን ዋናው እንደው መጥቀስ የፈለግኩት ነገር ሲጀምሩ ምንድን ነው ያሉት? አህለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢተውሂድ፣ በተውሂድ ወደ ሐጅ ስራ ገቡ የሚለውን ነው የጠቀሱትና የመጀመሪያው ተልቢያቸው ተውሂድ ነው። ከዛም በኋላ ሂደታቸው ተውሂድ ነው። ይሄ ተልቢያው ራሱ የሚቋረጥ አይደለም። ሁሉ ብዙ ሰዓት ነው የምትለው። ሐጅ ያው ዑምራ የሚያረግ ሰው ካዕባን አይቶ ሲገባ ያቆማል። ይሄኛው ግን ሐጅ ላይ ያለ ሰው እስከ አያም ተሽሪቅ መጨረሻ ያረጋል ማለት ነው። እና ይሄም እንደዚሁ ለአላህ ሱብሓነሁ ወተዓላ ያለውን እስቲጃባና እጅ መስጠት የሚያሳይ ነው። ተልቢያ ነው፣ ለበይክ እያለ ነው። በሁሉ ነገር አላህ ሱብሓነሁ ወተዓላ ያዘዘውን ትእዛዛቶች አቤት እያለ ነው ማለት ነው። ይሄ ክንዋኔዎች በአጠቃላይ እንደተባለው ኢቃመት ዚክሪላህ ነው። አንዳንዱ ማዕናው ምንድን ነው ስትል ለምንድን ነው እነዚህ ዒባዳዎች የታዘዙት ብለህ መመራመር የምትችለው ነገር አይደለም። የአላህ ሱብሓነሁ ወተዓላ ትእዛዝ ነውና ለአላህ እጅ መስጠታችንን በሁሉ ነገር ሁለመናችንን ለአላህ ሱብሓነሁ ወተዓላ ማድረጋችንን የምናሳይበት ነው ማለት ነው። እና አላህ ሱብሓነሁ ወተዓላ ያዘዛቸውን ትእዛዛቶችን ስንፈጽም ተዕዚም ሸዓኢርላህ ነው እና ዛሊከ ወመን ዩዓዚም ሸዓኢር ላህ ፈኢነሃ ሚን ተቅዋ ልቁሉብ ነው ያለው አላህ ሱብሓነሁ ወተዓላ። ይሄ የማንኛውንም ሰው ተቅዋና ለአላህ ያለውን ፍራቻ የሚገልጽበት ነገር ነው። ይሄንን መሻዒሮች ላይ መሻዒር የምንላቸው የሐጅ ክንዋኔ የሚፈጸምባቸው ቦታዎች ነው። ተግባራቶቹም እንደዚሁ ማለት ነው እና እነዛ ላይ በሙሉ የሚፈጸሙ ነገሮች የአላህን ስብሓነሁ ወተዓላ ትእዛዛትና የእሱን ዲን መገለጫዎች የሚያሳዩ ናቸው። ያንን ተዕዚም ማድረግ እያንዳንዱን በታዘዝነው መልኩ ለመፈጸም መሞከር እያንዳንዱን ነገር አላህን ለማስደሰትና በተሟላ መልኩ ለመከወን መጣራችን ይሄ በራሱ ያው የአላህን ስብሓነሁ ወተዓላ ብቸኛ ተመላኪነት የምናረጋግጥበት ነው። የኢስላም አስኳል ማዕናው ዋናው አልእስቲስላሙ ሊላሂ ቢተውሂድ ነው። በተውሂድ ለአላህ ስብሓነሁ ወተዓላ እጅ መስጠት ነው። ለትእዛዛቶች ሁሉ እጅ መስጠት ነው። ስለዚህ ይህንን ሁላ የምናይበት ነው ማለት ነው። ወደ ሀሳቡ ስመጣ ኸልፈል መቃም የምንሰግደው ሁለት ረክዓ ላይ ናም ሱረቱል ኢኽላስ እና ሱረቱል ካፊሩን ሁለቱም የኢኽላስ ሱራዎች ናቸው። የአላህ ስብሓነሁ ወተዓላ ብቸኛ አምላክነት የተገለጸባቸው ናቸው። ሁለት ነገሮች ማለት ነው። የመጀመሪያው አልኢቅራር ቢተውሂድ፣ ሁለተኛው አልኩፍር ቢጣጉት፣ በአላህ ብቸኛ ተመላኪነት ማመንና ሌሎች የሚያመልኳቸውን አማልክቶች ውድቅ ማድረግ ሁለቱንም የያዘ ነው። ይሄ ደግሞ የላ ኢላሃ ኢለላህ መልእክት ነው ማለት ነው። ላ ማዕቡደ ቢሐቅን ኢለላህ የምንለው ማለት ነው። ነፍይና ኢስባት ውድቅ ማድረግና ማጽደቅ ያለበት ሙሉ የተሟላ የተውሂድ መልእክት ያዘሉ ናቸው ሁለቱም ሱራዎች ማለት ነው። ስለዚህ ሁለቱም በምንቀራበት ጊዜ በመጀመሪያው ላይ የአላህን ብቸኛ ተመላኪነት የአላህን ብቸኛ አምላክነት ማንም የሚመስለው እንደሌለ እንደዚሁ በደንብ አድርገን አጽድቀን የአላህን ማንነት ካረጋገጥን በኋላ ሁለተኛው ላይ ደግሞ ሌሎችም እንደዚሁ ብዙዎችን ያመልካሉና አምላክ ብለው ከዛም እንጥራራለን ማለት ነው።
ኩፍር ቢጣጉት አለበት። ስለዚህ ይህን ሁለቱን ያቀፈና ጠንካራ የተውሂድ መገለጫ መሆኑንም እንደዚሁ እናያለን ማለት። ሌሎች አዝካሮች ብዙ አሉ። ብዙ ለምሳሌ የሐጅ መናሲኮች ኪታቦች ላይ የምናያቸው አዝካሮችን ከፍተን ብናይ አብዛኞቹ ይህንን የሚያሳዩ ነው። እና اللهم إيمانا بك እንላለን። ለምሳሌ ሳዒም ላይ ቢሆን ማለት ነው። አንተ ለአንተ በማመንና ለአንተ ያለንን እምነት ለመግለጽ፣ ከዛ በኋላ وتصديقا بكتابك ووفاء بعهدك፣ ቃል ኪዳናችንን ለመሙላት መልእክትህን እውነት መሆኑን በማረጋገጥ ያው ዒባዳ እንፈጽማለን ማለት ነው። ሌሎችም ብዙ አዝካሮችን መጥቀስ ይቻላል። ሐቂቃ የየውም ዓረፋ በተለይ ለየት ያለ ነው። ያው ረሱል ሰለላሁ ዐለይሂ ወሰለም በተለይ ሐጅ ባደረጉበት ሐጀተል ወዳዕ ላይ በዓረፋ ውሏቸው በጣም ገሳጭ የሆኑ ምክሮችን መክረው የጃሂልያ አንዳንድ አመለካከቶችን ውድቅ አድርገው ከእግራቸው ስር የወደቁ መልሰው ተነስተው ማንሰራራት የማይችሉ መሆናቸውን በደንብ አድርገው ሰሃቦች ላይ ካሰረጹ በኋላ እንደገና ደግሞ በዚህ ዚክር ያው ልባቸውን የበለጠ አጸኑት ማለት ነው። ይሄ አንቢያዎች በሙሉ ካሉት የበለጠው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይሄን የጠቀሱት ማለት ነው። ስለዚህ በሁሉም የምናየው የተውሂድ ዋና መገለጫ መሆኑን ነው ማለት ነው። ይሄ ደግሞ ያው ከሁሉ በላይ ቅድም በጠቀስኳቸው አያቶች ላይ እንዲያውም ትኩረት አልሰጠነውም፣ ግን አላህ ስብሐነ ወተዓላ በሚያዛቸው ጊዜ ምንድን ያለው? ፈጅተኒቡ ሪጅሰ ሚነል አውታኒ ወጅተኒቡ ቀውለ ዙር። ሁለቱም ይሄ ጣዖት አምልኮ ግልጽ የሆነ ጣዖት አምልኮ አለ። ከዛ ውጭ ደግሞ የንግግርና የአመለካከት ኢንሕራፍና ከሐቅ መዘንበል አለ። ሁለቱንም አላህ ስብሐነሁ ወተዓላ እንዲጠነቀቁና እንዲርቁ አዟቸዋል ማለት ነው።
ጀዛኩሙላሁ ኸይር ወባረከላሁ ፊክ። እንግዲህ ሐቂቃ ከተውሂድ ጋር የተያያዙ ገጽታዎችን ብናወራ ጊዜው ይበቃና ረጅም ነው ሊሆን የሚችለው። ስለዚህ ከዚህ ይህን ነጥብ እንግዲህ ወስደናል። ወደ ቀጣይ ነጥቦች እንሻገራለን። የዚህ ፕሮግራም ተከታታዮች ሆይ፣ የነሲሓ ቤተሰቦች፣ እንግዲህ ተውሂድ ገጽታው በእያንዳንዱ ዒባዳና አምልኮት ላይ እጅግ የሚንጸባረቅ ነው። ከሚንጸባረቅባቸው አጋጣሚዎች አንዱ ሐጅ ነው። ከመጀመሪያ ከቤቱ ግንባታ ጀምሮ እስከ ሐጁ ፍጻሜ ጥንቃቄ ድረስ ወይም እስኪጠናቀቅ ድረስ የሐጅ ተግባራት የተውሂድ ቃላቶች፣ ድርጊቶች እንዳለ ተግባራት የሚንጸባረቅበት ልዩና ውድ አጋጣሚ ነው።
ነሲና ረምየል ጂማር። ረምየል ጂማር።
ረምየል ጂማር ሐታ ጠጠሩን በምንወረውርበት ጊዜ ይህም ተግባር አንድ ላይ የሚወሳና የሚነሳ ነው። ጠጠር በምንወረውርበት ጊዜ ሐታ ተሰናብተን ጨርሰን እስክንመለስ ድረስ እርዱም የእርድ ክንውን አለ የሚፈጸመው፣ የዘብሕ አልአዳሒ ወከዛሊከ ሀዲ ይታረዳል። እነዚህ ድርጊቶች ሁሉ ከተውሂድ ጋር የተያዙ ሰፊ ቁርኝት ያላቸው ናቸው። ነቢዩላህ ኢብራሂም ይህን ቤት በሚገነቡበት ጊዜ አላህ ስብሓነሁ ወተዓላ እንዲቀበላቸው በጣም ፈልገው ነው። ረበና ተቀበል ሚና ብለው አሳስባቸው ነው። ለዚህ ነው አሐዱ ሰለፍ ይህን አንቀጽ ሲያነብ ያለቅስ ነበረ ረሕመቱላሂ ዐለይህ። አላህ ስብሓነሁ ወተዓላ ስብሓነላህ ለአላህ ብለህ ይህን ቤት እየገነባህ እያለ ነቢዩላህ ኢብራሂምን ለአላህ ስብሓነሁ ወተዓላ ቤት እየገነባህ ይህን እየፈጸምክ እያለ ታለቅሳለህ፣ አላህ ይቀበለኝ እያልክ በስጋትና በፍርሃት ትገነባለህ እንዴ ብሎ ያለቅሱ ነበር። እንግዲህ ይህ ምንድን ነው የሚያንጸባርቀው የሚያሳየው? ተውሂድ ቤቱ ከተመሰረተበት ጀምሮ እያንዳንዱ ተግባር እስኪፈጸም እስኪጠናቀቅ ድረስ ተውሂድ የሚንጸባረቅበት ትልቅ መድረክና አጋጣሚ ነው። በዚህ ብቻ አይደለም፣ እያንዳንዱ ዒባዳ ላይ ቅድም በተገለጸው መልኩ ተወስቷል፣ ተነስቷል። ስለዚህ እንግዲህ የምንማረው ዋናው ቁም ነገር ተውሂድ ዋናው የሐጅ አስኳል ዋናው መልእክትና target ነው ማለት እንችላለን። ሌሎችም እንደዚሁ የሚንጸባረቁ የተውሂድ ከሐጅ የምንወስዳቸው ዋና ዋናና ወሳኝ ትምህርቶች አሉ። እነዚህን ደግሞ ከእረፍት በኋላ ኢንሻአላህ ተመልሰን የምንመለከት ይሆናል። هذا والله أعلم، صلى الله وسلم على نبينا محمد።